በቀጠናው በተደጋጋሚ የሚከሰቱ ተፈጥሯዊ ችግሮች በየዓመቱ በሚሊዮኖች የሚቆጠሩ ሰዎችን ለረሃብና መፈናቀል እያደረጉት ይገኛሉ። ከዚህም አኳያ በቀጠናው በአየር ንብረት ለውጡ ሳቢያ የሚያጋጥሙ ሁለንተናዊ ቀውሶችን ለመግታት ተናጥላዊ ሳይሆን ድንበር ተሻጋሪ የፖሊሲ መፍትሄ እንደሚሻ የዘርፉ ምሁራን ይናገራሉ። የምስራቅ አፍሪካ የውሃ ማማ የምትሰኘው ኢትዮጵያ በአረንጓዴ ኢኮኖሚ ላይ ስትራቴጂ ቀርጻ ገቢራዊ እያደረገች ቢሆንም ከጎረቤት ሀገራት ጋር በቅንጅት ካልሰራች የሌሎች ዳፋ ለሷም መትረፉ አይቀሬ ነው። የብልጽግና ፓርቲ ጽህፈት ቤት ኃላፊና የፓርቲው ምክትል ፕሬዝዳንት አደም ፋራ ኢትዮጵያ የምታከናውነው አረንጓዴ ልማት ብቻውን ቀጠናው ለተጋረጠበት ፈተና ምላሽ እንደማይሆን ያምናሉ። በዚህም ፓርቲው ከየሀገራቱ አቻ ፓርቲዎች ጋር በመቀናጀት የአየር ንብረት ለውጥ ተጽዕኖን ለመቋቋም የሚያስችሉ ጉዳዮች ላይ በጋራ እንደሚሰራ ገልጸዋል። ኢትዮጵያ ከ4 ዓመታት በፊት የጀመረችው የአረንጓዴ አሻራ መርሃ ግብር ጎረቤት ሀገራት እንዲጋሩት የማድረግ ስራ ባለፈው ዓመት መጀመሩን አስታውሰዋል። ፓርቲው በቀጣይም በአፍሪካ ቀንድ ጉዳዮች ከቀጠናው ሀገራት አቻ ፓርቲዎች ጋር በጋራ እንደሚሰራ ተናግረዋል።
ይሄ መርሃ ግብር በኢትዮጵያ ብቻ ሳይሆን ወደ ጎረቤት ሀገራትም የማስፋት ስራ ተጀምሯል። በቀጣይም ተጠናክሮ ይቀጥላል። እንደ ኢትዮጵያ ብቻ የምንሰራው በአፍሪካ ቀንድ የሚፈለገውን ለውጥ ስለማያመጣ ይህን ልምድ ወደ ጎረቤት ሀገራት ማስፋት ያስፈልጋል። እንደ ሀገር ምንሰራው ለኢትዮጵያም ለአካባቢውም ትልቅ ፋይዳ አለው። ግን ሌሎችም የእኛን አርአያ እንዲከተሉ፣ እነሱም የድርሻቸውን እንዲያበረክቱ አስፈላጊውን ድጋፍ በማድረግ ከእነሱ ጋር በቅንጅት የመስራት ሁኔታው ተጠናክሮ ይቀጥላል።
በፓርቲው የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ በበኩላቸው የአየር ንብረት ለውጥ ተጽዕኖ ችግር በአንድ ሀገር ሳይወሰን ሁሉንም ተጋላጭ እንደሚያደርግ ገልጸዋል። ለቀጣይ ትውልድ የለመለመች ኢትዮጵያን ለማውረስ መንግስት እየሰራ ቢሆንም የኢትዮጵያ ጥረት ብቻ ለቀጠናው መልከ ብዙ ችግሮች መፍትሄ እንደማይሆን ገልጸዋል። በዚህም ብልጽግና ፓርቲ ኢትዮጵያና በዙሪያዋ ያሉ የቀንዱ ሀገራት በአረንጓዴ ልማት ላይ በቅንጅት እንዲሰሩ የበኩሉን ሚና እየተወጣ መሆኑንም ተናግረዋል።
አካባቢ ሁሉ ያው በጋራ መስራት አለበት የሚል እምነት አለን። አካባቢያችን ካልተቀየረ ኢትዮጵያ ብቻዋን አትቀየርም። ሰው አካባቢያችን ሰላም ካልሆነ ኢትዮጵያ ብቻዋን ሰላም አትሆንም የሚል መርህ ስላለን አብረን ነው ማደግ ያለብን፣ አብረን ነው መበልጸግ ያለብን፣ አብረን ነው ሰላማችን ዲሞክራሲያችን ማሳደግ ያለብን የሚል እምነት ስላለን ከዚህ አንጻር ከአየር ንብረቱ አንጻር ከአምና ካለፈው ዓመት 2013 ጀምሮ ኢትዮጵያ ለጎረቤት አገሮች ችግኝ እያፈላች እየላከች እነሱም እንዲተክሉና የተሻለ አፍሪካ ቀንድ ላይ የተሻለ ነገ እንዲኖር በጋራ እየሰራን ያለ ነው። ዘንድሮም እንዲሁ እንደተለመደው ለአፍሪካ ቀንድ ላሉ አገራት ችግኝ አፍልተን እንልካለን። ለዚህም የሚሆን ችግኝ ተዘጋጅቷል። እንዲህ እያደረግን በጋራ ነው የምንበለጽገው። ይሄ ነው መርህ። ብቻችንን አንበለጽግም፣ ብቻችንን ወደ ተሻለ ህይወት አንገባም። በጋራ ነው። በጋራ ሲሆን ነው ሙሉ የሚሆነው። በጋራ ሲሆን ነው አስተማማኝ የሚሆነው። በጋራ ሲሆን ነው ዘላቂነት የሚኖረው የሚል እምነት ስላለን በዚህ አንጻር ተጋግዘን እየሰራን ያለ ነው።